ጦርነቱን ማን ያሸንፋል? የሂዝቦላና እስራኤል የትጥቅ ንጽጽር። ሂዝቦላ ድሮ የነበረው አይደለም። ዛሬ በቀን 3000 ሮኬቶችና ሚሳይሎችን እስራኤል ላይ ማዝነብ የሚችል ቡድን ነው። ታዲያ የሂዝቦላ እንዲህ መፈርጠም እስራኤል አንድ ነገር እንድታደርግ ሲያሳስባት ቆይቷል። ሁለቱም ወደ ለየለት ጦርነት መግባት ባይፈልጉም ጡንቻቸውን መሞካከር እየዳዳቸው ነው። ታዲያ ሂዝቦላና እስራኤል ወደ ቀጥተኛ ተኩስ ቢገቡ ምን ይፈጠራል? ማንስ ድል ያደርጋል? ምንስ ታጥቀዋል? ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። የተፈራው የሂዝቦላና እስራኤል ፍልሚያ የተቃረበ መስሏል። የእስራኤል ጦር ደቡባዊ ሊባኖስ ውስጥ የሚገኘውን ሂዝቦላን ለመውጋት ዝግጅቱን ማጠናቀቁን ይፋ ሲያደርግ ሂዝቦላም ኑ ግጠሙን እያለ ይገኛል። ለመሆኑ የሁለቱ ተፋላሚ ኃይሎች የትጥቅ ንጽጽር ምን ደረጃ ላይ ነው? በዛሬው ዝግጅታችን በዚህ ጉዳይ ላይ ተከታዩን ትንታኔ አሰናድተናል። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ እያልን በቀጥታ ወደ ዝግጅቱ አለፍን። የእስራኤል ጦር በደቡባዊ ጋዛ ያለውን ወታደራዊና የሎጂስቲክስ አቅም ወደ ሊባኖስ ድንበር ለመውሰድ እየሰራ መሆኑን ለአሜሪካ ማሳወቁን ሲኤንኤን ትናንት ይዞት የወጣው መረጃ ያመላክታል። ለሳምንታት ሂዝቦላን እንደሚወጉ ሲዝቱ የነበሩት የእስራኤል የፖለቲካና የጦር አመራሮችም ዝግጅታቸውን አጠናቀው ከሂዝቦላህ ጋር ለሚደረገውና አይቀሬ የሚመስለውን ጦርነት እየጠበቁ ናቸው። በኢራን እንደሚደገፍ የሚነገርለት ሂዝቦላም ታዲያ ከእስራኤል ጋር ጦርነት ለመግጠም ዝግጁ መሆኑን በተደጋጋሚ እየገለጸ ይገኛል። ከጥቅምት 7 ወዲህ ከእስራኤል ጋር የተኩስ ልውውጦችን የሚያደርገውና አልፎ አልፎ የድሮንና ሚሳኤል ጥቃቶችን በአይሁዳዊቷ ሀገር ላይ የሚፈጽመው የሊባኖሱ ታጣቂ ቡድን ሂዝቦላህ እስራኤል ከምትገምተውም በላይ የጦር መሳሪያ ትጥቅና የተዋጊዎች ብዛት እንዳለው የሚነገር ሲሆን ለእስራኤል ጦርም እንደሚታሰበው ቀላል ተፋላሚ እንደማይሆን ባለፉት ዓመታት ራሱን ለመገንባት የሄደበት መንገድ ያሳያል። የሂዝቦላ አሁናዊ ጥንካሬ። የሊባኖሱ ታጣቂ ቡድን ሂዝቦላህ የሙሉ ጊዜና ተጠባባቂ ኃይሉን ጨምሮ 60,000 ተዋጊዎችን በስሩ መያዙ ይነገራል። ከነዚህ ውስጥ ወደ እስራኤል ድንበር እንዴት ዘልቀው መግባት እንደሚችሉ ስልጠና የተሰጣቸው የልዩ ኮማንዶ አባላቱ ቁጥርም ከፍተኛ ነው። 2006 ላይ ከእስራኤል ጋር ሲዋጋ 14,000 የነበረው የሂዝቦላ የሚሳኤል አቅምም አሁን ወደ 150,000 አድጓል። ከሂዝቦላህ ሚሳኤሎች ውስጥ አብዛኛዎቹ የአጭር ርቀት ሚሳኤሎች መሆናቸው የሚነገር ሲሆን ታጣቂ ቡድኑ ግን እስከ 300 ኪሎ ሜትር ድረስ የሚጓዝና ኢላማውን በራሱ የሚመታ ኢራን ሰራሽ የረጅም ርቀት ሚሳኤልን በእጁ አስገብቷል። ሂዝቦላህ ከዚህ ቀደም ባወጣው መረጃ መሰረት ያለው የሮኬት አቅምም ከሊባኖስ ውስጥ ሆኖ ሁሉንም የእስራኤል ግዛቶች መምታት ያስችለዋል። ድሮን፣ ጸረ ታንክ፣ ጸረ አውሮፕላንና ጸረ መርከብ ሚሳይሎችንም ሂዝቦላ በብዛት እጁ አስገብቷል። ሩሲያ ሰራሾቹ ኮርኔት የሂዝቦላ ጸረ ሚሳይሎች በ2006ቱ ጦርነት ጥቅም ላይ ውለው የነበረ ሲሆን በወቅቱም ለእስራኤል ጦር ከባድ ፈተና መሆናቸው ተስተውሏል። አሁን ላይ ደግሞ አልማስ የተሰኙት ጸረ ታንኮች ከኢራን ለሂዝቦላ የተሰጡ ሲሆን እነዚህ ጸረ ታንኮች ታዲያ ከእይታ ውጭ ያለን ታንክን መምታት እንዲችሉ ተደርገው ነው የተሰሩት። የሂዝቦላህ ድሮኖች በተደጋጋሚ በእስራኤል ድንበር በመግባት ጥቃትን ሲያደርሱ የነበረ ሲሆን እነዚህ ድሮኖች ቦምብ ከመጣል ጀምሮ ራሳቸውን በማንደድ ጉዳት ማድረስ የሚችሉ ናቸው። አዩብና ሜርሳድ የሚባሉት ድሮኖች ደግሞ በሊባኖስ ውስጥ የሚመረቱ መሆናቸው ሂዝቦላህ በርካታ ድሮኖች እንዲኖሩት አድርጓል። በሚሳኤል ደረጃ ሂዝቦላህ ከዚህ ቀደም ከነበረው አቅም ትልቁ የጨመረው ነገር ቢኖር ራሳቸውን በራሳቸው የሚመሩ ሚሳኤሎችን በብዛት ከኢራን ወደ ሊባኖስ ማስገባቱ ነው። በእነዚህ ሚሳኤሎችም በእስራኤል ውስጥ ያሉትን የአሞኒያ ማጠራቀሚያ ታንከሮች መምታት የሚችል ሲሆን የአሞኒያ ታንከሮች ከፈነዱ ደግሞ ጉዳቱ ከኒውክለር ቦምብ ያልተናነሰ ነው ይባልለታል። ሂዝቦላህ እስራኤል በተዋጊ መርከቦቿ በኩል ሊባኖስን ካጠቃችም ከሩሲያ ባመጣችው ያኮንት የጸረ ጦር መርከብ ሚሳይሎች የእስራኤልን መርከቦች ለመምታት ራሱን ዝግጁ አድርጓል። በሶሪያ ባለው የእርስ በእርስ ጦርነት ከበሽር አልአሳድ ጎን ሆኖ የተዋጋው ሂዝቦላህ የጦርነት ልምዱንም ካለፉት ዓመታት በተለየ ይበልጥ አካብቷል። በተለይም በሶሪያው ጦርነት ሂዝቦላህ በከተሞች ውስጥ እንዴት መዋጋት እንደሚችል የተማረ ሲሆን የስለላ አቅሙን ይበልጥ አዳብሯል። የእስራኤል የጦር አቅም። በመካከለኛው ምስራቅ በብዛትም በጥራትም በርካታ ዘመናዊ ጦር መሳሪያዎችን በእስራኤል ደረጃ የታጠቀ ሀገር የለም። በዓመት 3.3 ቢሊዮን ዶላር ከአሜሪካ ለጦሯ ብቻ የሚመደብላት እስራኤል ለአየር መከላከያ ዘዴዎች ማበልጸጊያ ደግሞ ተጨማሪ 500 ሚሊዮን ዶላርን በየዓመቱ ከአሜሪካ ትቀበላለች። የእስራኤል አየር ኃይል ከዓለም ምርጥ አየር ኃይሎች አንዱ እንደሆነ የሚነገርለት ሲሆን የአሜሪካውን F-35 ተዋጊ ጀት ጨምሮ በርካታ ዘመናዊ ድሮኖችንም ባለፉት ዓመታት ታጥቋል። የዳዊት ዘንግና አይረን ዶም ደግሞ የእስራኤልን አየር ክልል ከጠላት ለመጠበቅ የተገጠሙ የአየር መከላከያ ዘዴዎች ናቸው።
እስራኤል በታንክና የታጠቁ መኪኖች ቁጥርም ከየትኛውም የመካከለኛው ምስራቅ ሀገራት የተሻለ አቅምን ፈጥራለች። የእስራኤል ጦር ሰራዊት ቁጥር 170 ሺህ ሲሆን 360 ሺህ ደግሞ ተጠባባቂ ኃይሏ ነው። የእስራኤል ሕዝብ 3/4ኛው የወታደራዊ ስልጠናን የወሰደ ሲሆን በየትኛውም ጊዜ ለጦርነት ዝግጁ መሆኑ ይነገራል። በዓለም ደረጃ በይፋ ባይወጣም እስራኤል የኒውክለር ጦር መሳሪያን መታጠቋም ከዚህ ቀደም ሲነገር ነበር። ሂዝቦላህ እስራኤልን የማሸነፍ አቅሙ ምን ድረስ ነው? ሂዝቦላህ ከእስራኤል ጋር ሲነጻጸር አነስተኛ የተዋጊና የትጥቅ አቅም ቢኖረውም ለእስራኤል ጦር ግን ቀላል ተፋላሚ ይሆናል ተብሎ አይጠበቅም። በእስራኤል ላይ ሊያደርስ የሚችለው ጉዳትም ሀገሪቱ ከዚህ ቀደም አይታው ማታውቀው አይነት ሊሆን እንደሚችል ይገመታል። ሂዝቦላህ በእስራኤል ላይ ቀጥተኛ ጥቃት ከከፈተ እንደ ቤን ጉሪያን አየር ማረፊያና ትልልቅ የኤሌክትሪክ ማሰራጫዎችን በቀላሉ ሊመታና ሀገሪቱን ከፍተኛ ኪሳራ ውስጥ ሊከታት ይችላል። እስራኤል ከዚህ ቀደም በጋዛ እንዳደረገችው ሁሉ ዳህያ የሚባለውን የጦርነት ዘዴ ልትጠቀም ስለምትችል ጉዳቱ ከሂዝቦላህ በላይ የሊባኖስ ሕዝብ ላይ ሊሆን እንደሚችል ይገመታል። የዳህያ አስተሳሰብ ማለት ከተዋጊዎችና የጦር መሳሪያ ማከማቻዎች ባልተናነሰ የሲቪሊያንን መንደሮች መምታትና ሲቪሊያንን መግደልን የሚተገብር አስተሳሰብ ነው። ቀድሞውንም በኢኮኖሚያዊና ፖለቲካዊ ችግሮች እየታመሰ ያለው የሊባኖስ ሕዝብ ይበልጥ ሊጎዳ እንደሚችል ይገመታል። እስራኤል ከሂዝቦላህ ጋር ጦርነት ውስጥ እንዲገባ የማትፈልገው አሜሪካን በተደጋጋሚ ለእስራኤል ማስጠንቀቂያን ሰጥታለች። በተለይም አሜሪካ ሂዝቦላህ ሙሉ ጦርነት ከእስራኤል ጋር ከጀመረ እስራኤል የምትተማመንበት Iron Dome የሚሳኤልና አየር መከላከያ ዘዴ በርካታ ስራ ስለሚበዛበት ከጥቅም ውጭ ሊሆን ይችላል ትላለች። ባለፈው ወር ላይ ሂዝቦላህ በለቀቀው ተንቀሳቃሽ ምስል የሂዝቦላህ ድሮን ስኬታማ በሆነ መልኩ የእስራኤልን Iron Dome የአየር መከላከያ ዘዴ ከጥቅም ውጭ ሲያደርግ ያሳያል። ይህ ክስተት ታዲያ በአየር መከላከያ ዘዴው ታሪክ የመጀመሪያ ሆኖ ተመዝግቧል። በተጨማሪም ሂዝቦላህ በዚህ ሳምንት ባወጣው ተንቀሳቃሽ ምስል የእስራኤልን ከተሞች ያለምንም ችግር በድሮን ሲቃኝ አሳይቷል። ሂዝቦላህ ከሐማስ ጋር ሲነጻጸር ከፍተኛ የድሮንና የሚሳኤል ክምችት ያለው መሆኑ ለእስራኤል ጦር ነገሮችን እንደ ጋዛው ጦርነት ቀላል እንደማያደርግለት ይጠበቃል። የሂዝቦላህና እስራኤል የከዚህ ቀደም ጦርነት። እስራኤልና ሂዝቦላህ በቀጥተኛ ጦርነት የተጋጠሙት ከ18 ዓመት በፊት በፈረንጆቹ 2006 ላይ ነበር። በወቅቱም ሂዝቦላህ ወደ እስራኤል ድንበር ገብቶ 8 የእስራኤል ወታደሮችን ገሎና ሁለቱን አፍኖ በመውሰዱ ነበር ሂዝቦላህና እስራኤል በቀጥተኛ ጦርነት ውስጥ የገቡት። 34 ቀናት በፈጀው ጦርነት እስራኤል 1200 ሊባኖሳውያንን ስትገድል አብዛኛዎቹ ሰላማዊ ሰዎች የነበሩ ሲሆን 158 እስራኤላውያንን የገደለው ሂዝቦላህ ደግሞ በርካታ የእስራኤል ወታደሮችን መቅጠፉ ይነገራል። በወቅቱ እስራኤል አብዛኛውን ጦርነት ያደረገችው በአየር ኃይሏ አማካይነት የነበረ ሲሆን አየር ኃይሏ በወቅቱ በርካታ የሊባኖስ ሕንፃዎችንና አየር ማረፊያዎችን ከማውደሙ በተጨማሪም ለሰላማዊ ሰዎች በከፍተኛ ቁጥር ማለቅ ተጠያቂም ነበር። የእግረኛ ሰራዊቷን ወደ ሊባኖስ ድንበር ያዘለቀችው እስራኤል በሊባኖስ ውስጥ መዋጋት ከፍተኛ ዋጋ የሚያስከፍለን መሆኑን ለማወቅ ጥቂት ቀናት ብቻ ያስፈለጋት ሲሆን በጥቂት ጊዜ ውስጥም ታንኮቿንና ወታደሮቿን ይዛ ከሊባኖስ ምድር ሙሉ ለሙሉ ለቃ ወጥታለች። ይህ ጦርነት ታዲያ ከቅርብ ዓመታት ወዲህ የእስራኤል ጦር ከፍተኛ ሽንፈትን ያስተናገደበት ጦርነት እንደሆነ የጦርነት ጉዳይ ተንታኞች ይናገራሉ። ጦርነቱን ማን ያሸንፋል? የሂዝቦላህና እስራኤል የትጥቅ ንጽጽር በሚል ርዕስ ይህንን አደረስናችሁ። ሐሳብ አስተያየታችሁን አክሉበት። ሰሞነኛ በሌላ ጥንቅር እንመለሳለን። እስከዛው ሰላምና ጤናን እንመኛለን። ለመሰል መረጃዎች ሰሞነኛ ቻናልን subscribe በማድረግ ወደ ቤተሰባችን እንድትቀላቀሉ እንጋብዛለን። የሰሞነኛ መረጃን ለዘመድ ጓደኛ ማጋራት አትርሱ። ሰናይ ጊዜ። ሰላም በምድራችን ላይ ይስፈን። ሰላም።